ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የቻናል ቤተሰቦች እንደተለመደው ዛሬም በጣም ምርጥ app ይዤላችሁ መጥቻለሁ። ይህንን app ትወዱታላችሁ ብዬ አስባለሁ። ትወዱታላችሁ ብዬ አስባለሁ ብቻ ሳይሆን ግዴታ ትወዱታላችሁ። ምክንያቱ ምን እንደሆነ እንግዲህ እነግራችኋለሁ። ምክንያቱ ምንድን ነው ጓደኞቼ? ለምሳሌ እኔ እዚህ ጋር እዚች ጋር እንደምታዩት ይታለ፣ ቆይ አንዴ፣ F Lite አለ እዚህ ጋር፣ እዚህ ጋር ደግሞ Messenger Lite አለኝ፣ ቴሌግራም አለ እዚህ ጋር እንደምታዩት። እንደገና ወደዚህ ስንመጣ ደግሞ እዚህ ጋር YouTube application አለኝ፣ Gmail አለኝ፣ እዚህ ጋር map እንደምታዩት አለኝ፣ Chrome አለ ኢንተርኔት ለመጠቀም ስፈልግ የተለያዩ ነገሮች አሉ። እዚህ ጋርም ካልኩሌተር አለ። እኚህ ሁሉ ካሜራም አለ እዚህ ጋር እንግዲህ እንደምታዩት እነዚህ ሁሉ ተደማምረው ጓደኞቼ በጣም በጣም ብዙ ቦታ ነው የሚይዙት። በጣም ብዙ ቦታ እና ስልካችሁን full ያደርገዋል፣ በጣም ያጨናንቀዋል ምናምንና ይህንን መፍትሄ ለዚህ ደግሞ መፍትሄ የሚሆን በጣም ምርጥ app ይዣለሁ። ዋናው ርዕሴ ጓደኞቼ ስልካችሁን full እየሆነ ላስቸግራችሁ ምናምን ምናምን አይደለም። እነዚህን ሁሉ application ኖች በአንድ ላይ አጠቃሎ የያዘ ምርጥ app ከ80 እና ከ90 በላይ application ኖችን በአንድ ቦታ ብቻ በአንድ ቦታ የምታገኙበት ምርጥ app ነው ዛሬ ማስተዋውቃችሁ ጓደኞቼ። እንግዲህ የ app ምንድነው 5.3 ምናምን 5.6 አካባቢ ሜጋባይት ነው size ኡ። አስቡት። እነዛ እንደነገርኳችሁ እነ ቴሌግራም፣ እነ F Lite፣ እነ Messenger፣ እነ YouTube፣ Gmail፣ Chrome አጠቃላይ ተደማምሮ እስከ 200 እስከ 1 GB ም ሊደርሱ ይችላሉ ቦታቸው እና ስልካችንን ያጨናንቃሉ። ይሄ ግን 5.6 ሜጋባይት ብቻ ሆኖ ከ80 እና ከ90 በላይ application ኖችን በውስጡ ይዟል እና ጓደኞች ሁሉንም የምታገኙበት ምርጥ app ነው። እንግዲህ ወደ ትምህርታችን ከመግባታችን በፊት ለቻናል አዲስ የሆናችሁ ቤተሰቦች ታር አፕ ቲዩብ እባላለሁ። ታር አፕ ቲዩብ እዚህ ጋር እንግዲህ ቻናል ውስጥ ገብታችሁ እዚህ ጋር እንደምታዩት subscribe የምትለዋን በቀይ ምልክት የተጻፈችውን አንዴ በመንካት subscribe በማድረግ እንዲሁም በየጊዜው መለቃቸውን፣ ይቅርታ፣ በየጊዜው መለቃቸውን አስተማሪ የሆኑ ትምህርቶችን ለማግኘት እዚች ጋር እንደምታዩት subscribe ካረጋችሁ በኋላ እዚች ጋር የደወል ምልክት ትመጣለች። እሷን አንዴ በመንካት ከላይ all የሚለውን በመጫን በየጊዜው መለቃቸውን አስተማሪና ምርጥ የሆኑ ትምህርቶችን ማግኘት ትችላላችሁ። እንዲሁም አዳዲስ app ኦች በመጡ ቁጥር እነሱን ለማስተዋወቅ እመጣለሁ። ወደ ቻናሌ ላይ የተለያዩ ቪዲዮችን እለቃለሁ። እነሱን ማግኘት ትችላላችሁ። እንግዲህ ወደ ዛሬው ትምህርት ስንገባ ጓደኞቼ እንደነገርኳችሁ app ኡ ይሆንና app ኡን download የምታደርጉበት ቦታ፣ በነፃ የምታገኙበት ቦታ መጨረሻ ላይ እነግራችኋለሁ። እንግዲህ app ኡን ስንከፍተው ጓደኞቼ እንዲህ አይነት ነገር ይመጣል። እንግዲህ እንደምታዩት እዚህ ጋር ብዙ application ኖች አሉ። ወደ 30 40 ይሆናሉ application ኖቹ። እነዚህ ብቻ አይደሉም ያሉት application ኖች ጓደኞቼ። እንግዲህ እዚህ ጋር እንደምታዩት ብዙ አይነት ነገሮች አሉ። Notepad አለ። Notepad ማለት የተለያዩ ነገሮችን መጻፍ ስንፈልግ እዚህ ጋር ያው መጻፍ እንችላለን ማለት ነው። እዚህ ጋር ይሄን ለመጻፍ የተለያዩ ነገሮችን ለመጻፍ እንጠቀማለን። ስልካችን ላይ note ተብሎ እንደሚመጣው ማለት ነው። እዚህ ጋር translator አለ። የተለያዩ ቋንቋዎችን የሚተረጉምልን እንትን ነው፣ app ነው። እዛው ላይ የተጫነ ነው። ከእንግሊዘኛ ከፈለግን እዚች ጋር አሁን እንግሊዘኛ አለች። ከእንግሊዘኛ የተለያዩ ቋንቋዎች አሉ። እንግሊዘኛ ቋንቋ መርጠን ከዛ ወደ ምን ይተርጎም የሚል አለ። በጣም በጣም ብዙ ቋንቋዎች አሉ። እዚህ ጋር እንግዲህ እንደምታዩት ወደ ፈለግነው ቋንቋ እንተረጉማለን ማለት ነው። ይሄ translate ማድረግ ስንፈልግ ነው። እዚህ ጋር እንደምታዩት dictionary አለ። Dictionary ም እዚህ ጋር የፈለግነውን word search በማድረግ ያመጣልናል ትርጉሙን ማለት ነው። ለምሳሌ እኔ እዚህ ጋር እስቲ
Cat ብዬ
ጻፍኩኝ። ትንሽ connection ኑ ደካማ ስለሆነ ያው ጓደኞቼ እናንተ ባላችሁበት አካባቢ እንትን ሊል ይችላል። ያው እዚህ ጋር እንግዲህ የምታዩት የተለያዩ የተለያዩ ትርጉሞችን ያመጣልናል። Cat ምን እንደሆነ ምናምን ያመጣልናል። እዚህ ጋር ያው እዚህ ጋር እንደምታዩት ብዙ ብዙ definition ኖችን ያመጣልናል ጓደኞቼ። ያው እዚህ ጋር አሁን እዚህ ጋር cat ብዬ ስጽፍ አሁን ኔትወርክ ሲመጣ እንደዚህ አንድ ነገር ብዙ አማራጮችን ያመጣልናል። የተለያዩ ጽሁፎችንም ስትጽፉ አሁን እኔ እዚህ ጋር tool ብዬ ጻፍኩኝ። ይኸው እዚህ ጋር ከሱ ጋር ተያያዥነት ያላቸው በጣም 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 ብዙ የሆኑ እንትኖችን definition ኦችን ያመጣልናል ማለት word ኦችን ያመጣልናል። እንግዲህ እዚህ ጋር ያው እንደምታዩት exercise መስራት ስትፈልጉ በምን አይነት መልኩ መስራት እንዳለባችሁ የሚነግራችሁ app ነው። በጣም ምርጥ app ነው ጓደኞቼ። እዚህ ጋር file manager አለ። የ file manager ለምሳሌ ስልካችሁ ላይ አለ፣ ግን እሱ እየተጨናነቀ ካስቸገራችሁ ወይም እሱ በጣም ትልልቅ size ስለሚይዝ ይህቺ በቀላል መንገድ ማግኘት እንችላለን። Cutter አለ እዚህ ጋር። Cutter ለምሳሌ ሙዚቃ ማሳጠር ከፈለጋችሁ፣ ለጥሪ ብላችሁ ሙዚቃ ማሳጠር ከፈለጋችሁ እዚህ cutter አለ edit ማድረግ። ከዛ እዚህ ጋር እስከፈለግነው ድረስ cut ማድረግ እንችላለን ማለት ነው። እዚህ ጋር cut አድርገን ጥሪ ማድረግ እንችላለን ማለት ነው። ስልካችን ላይ በጣም ብዙ እዚህ ጋር sound recorder አለ፣ flash light አለ። ያው እዚህ ጋር flash light መጠቀም ከፈለግን ያው flash light በርቷል። አሁን ያው ለእናንተ ስለማይታይ ነው። Flash light አብርቻለሁ። Mirror አለ፣ magnifier አለ፣ code scan አለ። ይቺ app በጣም code scan በጣም የወደድኳት app ነች። ይቺ code scan ምንድን ነው? እቃ ለመግዛት ስንሄድ original የሆኑ ነገሮችን ለማወቅ፣ original የሆኑ እቃዎችን ለምሳሌ ኤሌክትሮኒክስ ሊሆን ይችላል። ኤሌክትሮኒክስ original መሆኑና አለመሆኑን ለማወቅ ከጀርባ የተጻፈ እንዲህ አይነት barcode አለ። ያችን barcode ይቺን application ነክተን ፎቶ በማንሳት original መሆኑንና አለመሆኑን ማወቅ እንችላለን ማለት ነው። እዚህ ጋር እንደምታዩት cleaner አለ። ስልካችን full በሚሆንበት ጊዜ ይቺን መተን በመንካት የተጨናነቀ ቦታዎችን ያጸዳልናል ማለት ነው። እዚህ ጋር RAM cleaner አለ። ከዛ እዚህ ጋር cleaner ስለው በቃ ያጠፋልኛል ማለት ነው። እዚህ ጋር እንደምታዩት battery saver አለ። በጣም ብዙ ነው ጓደኞቼ። እዚህ ጋር ብዙ አይነት እንትኖች አሉ። እንደገና ሌሎች application ኖችም አሉ። በዚያ በቃ እዚህ ጋር all social media አለ። በጣም ብዙ ያው እንደምታዩት በጣም ብዙ ነው ጓደኞቼ፣ በጣም ብዙ ናቸው። All social የሌለ የለም። በቃ ፌስቡክ አለ፣ ትዊተር አለ፣ Google Plus አለ፣ LinkedIn አለ፣ Instagram አለ፣ Tumblr አለ፣ ቴሌግራም፣ Quora፣ በጣም በጣም Messenger ም አለ ጓደኞቼ፣ YouTube ይኸው እዚህ ጋር እንደምታዩት በጣም ብዙ app ኦችን ነው በአንድ ቦታ ላይ የያዘልን ጓደኞቼ። እንግዲህ እዛ በቀፏችን ላይ እንግዲህ እንደነገርኳችሁ በ10፣ በ15፣ በ30፣ በ40 ሜጋባይት የጫናቸው እኚህ እነ YouTube application ኖች ቦታችንን በጣም ያጨናንቃሉ እና ይሄ app ግን አንድ application ሆኖ ብዙ ነገሮችን በውስጡ የያዘ ከ80 በላይ እዚህ ጋር እንግዲህ እንደምታዩቸው በጣም 40 እና 50 የሚውሉ የ social media app ኦች ናቸው። እዚህ ጋር ደግሞ all world news፣ ስለ ዓለም ዜና የሚያወሩ website ኦች አሉ። የነ ቢቢሲ አሉ፣ CNN አሉ። እነሱም በአንድ ላይ የያዘልን ነው። እንደገና ሌላም all shopping አለ። በኦንላይን መገበያየት ስንፈልግ እነ አማዞን ላይ ምናምን እዚህ ላይ መተን ማግኘት እንችላለን ጓደኞቼ። እና በጣም ምርጥ app ነው፣ ትወዱታላችሁ ብዬ አስባለሁ። እንግዲህ download አርጋችሁ ተጠቀሙበት እላለሁ ጓደኞቼ። ይህንን ትምህርት ከወደዳችሁት እንግዲህ በነገራችን ላይ ጓደኞቼ ይህን app ለማግኘት ከፈለጋችሁ በቀላል መንገድ Play Store ላይ ምን ላይ ሳትጨናነቁ የቴሌግራም ቻናል ውስጥ በመግባት ማግኘት ትችላላችሁ። እንግዲህ ጓደኞቼ የዛሬውን ትምህርት ከወደዳችሁት like፣ share በማድረግ፣ like፣ comment በመስጠት እንዲሁም subscribe በማድረግ፣ ይህ ትምህርት ጠቃሚ ነው ብላችሁ ካሰባችሁ ደግሞ ለጓደኞቻችሁ share በማድረግ ይህንን ትምህርት እንዲያውቁ ማድረግ ትችላላችሁ። ለዛሬ የነበረን ትምህርት ይህንን ይመስላል። አመሰግናለሁ።